እንዴት ይሆናል? አሁን በፉክክር ነው የምትገባው ሩታ ወደ ቤት? ሄርሜላ ካንተ ህይወት ከወጣች ነው የምገባው ብትልህ አሁን ሩታ አሁን ልክ ናት ብለህ ነው የምታስበው አንተ?
ሰላም ሰላም ቤተሰብዬ እንዴት ናችሁልኝ? በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። ትላንትና በቡራ ቤት የተከናወነውን ነገር ተመልክታችኋል። እንዲሁም ደግሞ አንዳንድ ነገሮችን ከውስጡ ተረድታችኋል ብዬ አስባለሁ። እንግዲህ ለሱ ሀሳቢ የነበሩት ለሱ ተቆርቋሪ የነበሩት አቤላና ቡራ ከጀርባው አብርሽ ላይ ምን እያሴሩ እንደሆነ የትላንትናው ቪዲዮ ከበቂ በላይ ነው ማለት ነው። አንድ ወንድ እንዴት ቤቱን ማስተዳደር እንዳለበት ካላወቀ እንደዚህ መጫወቻ ይሆናል። አብርሃም መጫወቻ እንደሆነ ነው የማስበው። ለምን ብትሉ በገዛ አስተሳሰቡ በገዛ ራሱ ማንነቱ ቤቱን ማስተዳደር አልቻለም። ራሱ መወሰን አልቻለም። የእሱን ህይወት የሚወስኑለት ከውጭ ሰው አምጥተው ተቀበል የሚሉት እንደፈለጉ የሚያሾሩት ጓደኞቹ ናቸው። ቡራን ትላንት እንዳያችሁት ነው። አንተ ሄርሜላን መቀበል አለብች፣ ልጅ ያረገችህ የገፋችህ ነገር የለም። ስለዚህ ከህይወትህ አታስወጣት፣ እንደ ድሮ ቀጥሉ እያለ እየገፋፋው ነበረ። Still በቃ እየተጫነው ማለት ይቻላል። እና አብርሃምን ደግሞ እንዳያችሁት የአብርሃም በግ እንደሚባለው ምን እየሆነ ነው? እየተቅለሰለሰ እኔ እንዴት ላደርግ ቡራኔ እኮ እቺ ልጅ እኮ ለማስቀየም ፈልጌ አይደለም ምናምን እያለ ተለሳለሰ። በቃ ከሚገባው በላይ መለሳለስ ታውቃላችሁ። አንድ ወንድ አግባብ የሌለው ነገርም ሲያደርግ የመጀመሪያ ስህተቱ ከዚህ ይጀምራል። ትዳሩ ላይ ጭራሽ ሆኖ ሰው አስገብቶ ማንም ፈላጭ ቆራጭ እንዲሆን ማድረግ ያልነበረበት አብርሃም ነው። እንዴት መወሰን ትዳሩ ላይ እንዴት እንትን ድንበር ሊሰጥ እንደሚገባ አያውቅም። ስለዚህ ማንም ይመጣል ሲፈልግ ና አብርሃም እችን ሴት ተዋወቅ፣ ሲፈልግ ተለያይ፣ እንደፈለጉ ይሉታል። ግን እሱ በእነሱ መስመር ነው የሚጓዘው። ትላንትና ይሄን ያየሁት እንዴ እንድትለያት አልፈልግም እያለው እኮ ነው በግልጽ። በቃ አብርሃም ምንድን ነው ግዴታ አለበት? ነገሩን ስታስቡት ግዴታ የለበትም። በሌላም በኩል ደግሞ ቤተሰብዬ ቡራና ማነው ቡራና አቤላ ሁለቱም አንድ ላይ መተው ነው ሄርሜላን ለአብርሽ ያስተዋወቁት ታውቃላችሁ። አሁን ምን አደረጉ መሰላችሁ? ለሁለት ተከፈሉ። አቤላ እዛ ጋር ሩታን ለማስማማት ይሞክራል። አብርሃም ጋራ የተገባቡትን ቃሉን ጠብቆ ከሄርሜላ ተለያይቶ እንዳይገባ አብርሃም ጋር ማነው ቡራ አብርሃም ጋር ነው፣ ሄርሜላ ጋር ደግሞ አቤላ ነው ያለው። ምን እያደረጉ ነው? አቤላ እዛ እሷን ያስማማል፣ ዝም ብላ እንድትገባ በቃ ሄርሜላን ተጨማሪ የሆነ ህይወታቸው ውስጥ ተጨማሪ አይነት ችግር አድርገው እንዳታያደርገው ዝም ብላ በደመ ነፍስ እንድትገባ እያደረጓት ነው። በዚህ በኩል ደግሞ ቡራ አብርሽን እየተጫነ ከሄርሜላ ጋር የጀመሩትን እንዲቀጥሉ እየገፋፋው ነው። ምንም የላትም እያለ እየዋሸን አይኑን በጨው አጥቦ ማለት ነው። ሚዲያው ሙሉ የተረዳውን ነገር ህዝቡ ሁሉ ያወቀውን ነገር እሱ እየካደላት ነው ለሷ ማለት ነው። ስለዚህ ወይ በገንዘብ ገዝተዋለች። አሁን ተጨማሪ እሱ በዚህ እንዲቆሰቁስ የላከችው እሷ ብትሆን ነው እንጂ ዝም ብሎ መጥቶ ይሄ ልጅ እንደዚህ አይልም። ይሄ ሁሉ ህዝብ አብርሃም እና ሄርሜላ የሆነ ነገር አላቸው ብሎ እስከ ማወቅ የደረሰበት ያለ ምክንያት ወይም ደግሞ በሬ ወለደ ብሎ አይደለም፣ ካየነው ነገር አንጻር ነው። ስለዚህ ልጆቹ የአብርሃም ጠላቶች ናቸው፣ አቤልና ቡራ። አብርሃም በጣም በህይወቱ ሊፈራቸው የሚገቡ ጓደኞች መካከል አቤላና ቡራ ሆኖ ተገኝተዋል አሁን ላይ ማለት ነው። ለምን ብትሉ ቤተሰብ እንዴት የገዛ ጓደኞቹ በዚህ ልክ እሱን ህይወት እንዲጨልም ይገፋፉታል? እያያችሁት ነው አይደለ? የገዛ ሚስቱን አብርሃም ጎን እያማለት ነው። ከዚህ በላይ ውርደት፣ ቅሌት የለም። በዛ ላይ ደግሞ ለሰከንድ ጓደኛ ሊሆን የማይገባ ነው ቡራ። ሩታን በደንብ አድርጎ ነው ሲያማት የነበረው ትላንትና። አብርሃም ልባም ወንድ ቢሆን ኖሮ እንዴት ሚስቴን ፊት ለፊቴ ታማታለህ? ምንም ቢሆን እኮ የልጄ እናት ናት ማለት ነበረበት። አልነበረበትም? ቤተሰብ ነበረበት። እሱ ግን እንደፈለገ በግ ነው፣ ማንም እንደፈለገ የሚነዳው ማለት ነው። ለዛም እንደዛ ሚስቱን እያማለት ከዚህ በፊት የተከሰተውን ሁላ ሳይቀር እንደ አዲስ እያመጣ ጋሽዬን ሁላ ጠቅሷል። ይሄ ምንድነው? ተጽዕኖ ለማድረስ ማለት ነው። አብርሃም ሄርሜላን ተቀብሎ በዛው እንዲቀጥልና ከትዳሩ እንዲለያይ ነው የሚፈልጉት። የቡራ ስራ ትላንትና እንደዚህ ነው። ከዚህ በፊት እኮ ጋሽዬ መጥተው እኮ አብርሃምን ለመምከር ሞከሩ፣ ነገሮች እንዲስተካከሉ ሞከሩ። እሱ ሳያስተካክል ሲቀር ሩታ እንዴት አድርጋ ነው ጋሽዬ ትልቅ ሰው ስለሆኑ ብቻ እዛ ጨለማ ህይወት ውስጥ የምትገባው እሺ ብላ? ይሄንንም እንደ አጓጉል የእሷን እምቢተኝነት እንደ ክፋት አድርጋችሁ አትዩባት። አብርሃም የዛን ጊዜ አልተመለሰም፣ ራሱን አላስተካከለም። ቤተሰብ በጣም እዛ ሰዓት ላይ እንዲያውም ውጥረት ነበረ፣ ብዙ ነገር ነበር፣ ልጅ የሚባል ነገር መጥቶ ነበረ። እቺ ሴት በምን አቅሟ ነው ይሄንን ነገር ተቻችላ አብርሃም ቤት ያን የምትገባው?
ነገሮች ናቸው ያኔ እንዳትገቡ ያደርጓት እንጂ እሷ በጣም ለጋሽዬ respect ያላት፣ ከአብርሃም በላይ ከገዛ ልጃቸው በላይ ሩታ ጋሽዬን በጣም ነው የምትወዳቸው፣ በጣም ነው የምታከብራቸው። አንተ ልታቀሳስር የምትሞክረው ቡራ የተባልከው ቡሬ ነገር ማለት ነው፣ ስርዓትህን ያዝ፣ አታነካካ። በእሷና በአብርሃም ቤተሰብ መካከል ቤተሰብ አታነካካ። በጣም በጣም respect እንዳላት፣ እንዴት ሆና በትህትና እንዴት ዝቅ ብላ እንዴት በፍቅር እንደምታናግራቸው እኛ አይተናል፣ ምስክር ነን ማለት ነው። ያንን ነገር የተፈጠረው ከአብርሃም ችግር ልጅ መጣ ተብሎ እሷ በዛ ሰዓት አይምሯ በጣም ተወጥሮ ስለነበረ እንዴት ብላ ለጊዜያዊ ገብታ ችግሩ መጋፈጥ አልፈለገችም። ለዛም ነው እንጂ ጋሽዬ ንቃ disrespect አድርጋቸው አይደለም። እዚህ ጋር ታቆማለህ ማለት ነው። ሌላው ደግሞ ከጓደኞቿ አንድ ወንድማችን ስሙ ጠፍቶ የኔ ይቅርታ ቤተሰብ፣ አንድ ሙስሊም ወንድማችን ካስታወሳችሁት ሩታ ህይወት ውስጥ መጥቶ ነበረ። እሱ ግን ሆን ብሎ አብርሃምን የሰራው ስራ እንዲሰማው ሊያደርገው ሊያስተምረው መጥቶ እንደነበረ ራሱ በልጁ አፍ ሰምተናል። መጨረሻ ላይ ተናግሯል። ሩታና ያ ወንድማችን ምንም ነገር እንደሌላቸውም በገሃድ አሳይተውናል። እኛም ያኔ ሆን ብላ ነው ሩታ ልጅ ያመጣችው እንዲማርበት ነው፣ አብርሽ የሚያደርገው ነገር ምን ያክል በራሱ ሲደርስ እንዴት እንደሚሰማ እንዲታየው ነው ብለን ነበረ። የሆነውም ትክክል ሆኖ ነው መጨረሻ ያገኘ ነው። ሩታ ህይወት መጥቶ አንድም አንድም እሷ በግድ ሄዳ የተለጠፈችበት ሰው የለም። ትዝ ካላችሁ ማን ነበር ስሙ አሁን ላይ የጽጌ ጓደኛ ያለው ማለት ነው ዳኒ። ዳኒም በራሱ ያኔ እንደዛ ሲያስቸግራት ምንድን ነው ስታደርግ የነበረው ሩታ በጣም ነበረ ከሚገባው በላይ ስትናገረው የነበረው፣ ከህይወቷ እንዲወጣላት አንድም ቅርበት የሰጠችው ነገር የለም። ብዙዎቹ አብርሃም እንዲያይ የተደረጉ ነገሮች ናቸው እንጂ በሩታ ህይወት ትክክል እንደነ ሄርሜላ እንደ ሌሎች ሴቶች መጥቶ ትክክለኛ ነገርን እያሳየ የለም። ሩታ ህይወት ውስጥ በዚህ ልክ የተዳፈራት ሰው የለም። እሷም ድንበሯን ስታስከብር ስለነበረ እናም አታመሳስልና ነገሮችን አሳስረ ማለት ነው ልጆቹን ለማለያየት አትሞክር። አሁን ላይ በጣም ሚናውን እየተጫወተ ያለው በትላንትናው ቪዲዮ ቡራ ነው። ቡራ በጣም እየተጫነው ነበር አብርሃምን። Still በአባቱ መጣ። እንግዲህ አባቴን አላከበረችም ብሎ ሩታን ንቆ ከሄርሜላ ጋር እንዲሆኑላችሁ የሚያደርገውን ክፋት ይዩ። በነገራችን ላይ ሰው የዘራውን ያጭዳል ቡራ ማለት ነው። አንተ ሩታና አብርሃም ህይወት ውስጥ እየዘራከው ያለው እንክርዳድ ማለት ነው። እመነኝ በራስክ ላይ ደግሞ የሆነ ጊዜ ተመልሶ ይመጣል። አዎ ያኔ ለማጨድ ትቸገራለህ። ስለዚህ እየሰራክ ያለከው ስራ ሙሉ ለሙሉ ክፋት ነው። ወንድ ልጅ ደግሞ በዚህ ልክ እንደዚህ አይነት የአቃጣሪነት ስራ ይሰራል። የመጀመሪያ አንተን አየው ማለት ነው። አንድ አይነት አንተና አቤላ አንድ ናችሁ። አንድ እሱም እዛ ሩታ ጋር እያስመሰለ ነው፣ ወዳጅ ሆኖ አይደለም። ሩታ ልትነቂ ይገባል። እነዚህን ሁለት ልጆች ሩታ አስተዋይ ናት። በእርግጥ ግን እንደ አብርሃም ደግሞ በግ አይደለችም። ነገሮችን ታስተውላለች። ትላንትና ወዲያም በተለቀቀው ቪዲዮ እየነገረችው ነበረ ለአቤላ ማለት ነው፣ ያደረጋችሁኝ ነገር አለ እያለችው ነበረ። ስለዚህ ማለት ነው ልጆቹ እየሰሩ ያሉት የማለያየት ስራ ነው። ምክንያቱም maybe እነዚህ ልጆች በብዙ ነገር ከነሱ ስለሚበልጡ ቅናትም ሊሆን ይችላል እኮ፣ በውስጥ ለውስጥ የምቀኝነት መንፈስ አለ አይደለ? ያ ስላለባቸው ለምን ተበለጥን ለምን የሚል ነገር በህይወታቸው ውስጥ እያለ ወዳጅ መስለው ግን እየጎዱት ነው አብርሃምን። ስለዚህ እንዲያውም በጣም risk ውስጥ ያለው አብርሃም ነው። አዎ ራሱን ማዳን ያለበት ከነዚህ ከማይረቡ ጓደኞች ራሱን ማግለል ያለበት እሱ ነው። ዝም ብሎ ከብት ነው እንዴ እሱ? ና ከሌን ተዋወቅ፣ ና ከሌ ጋር አብረሁን ተለያይ፣ አትለያይ የሚሉት አሁን እኮ እንደዛ ነው። ትላንትና ቪዲዮ ላይ ያየ ነው። እናም አብርሃም መልሶ ሄርሜላ ሊያገኝ ነው። ሰማችሁት አይደለ? አግኝቼ ላናግራት እሞክራለሁ። የሩታ ነገር እንዲህ ቢያስጨንቅህ ምን አለ? ሚስቴ እርጉዝ ሚስቴ ልጄ ሆዷ ውስጥ ያለው እንዴት ነው ይጨነቃል፣ ብዙ ነገር ይደርሳል፣ ተጽዕኖ ያደርጋል እኮ ጽንስ ላይ ብለህ አንድ ቀን ለሩታ ተጠንቅቀህላት አስበህላት አናቅም። ይኸው ግን ለሄርሜላ ትላንት ለመጣች ወደል ጋለሞታ ሴት ማለት ነው እንደዚህ ትጨናነቃለህ። ስለዚህ ቤተሰብ እየተፈጠረ ያለው ነገር ይሄ ነው። ልጆቹ አይረቡም፣ አብርሽ ጓደኞቹ የሚረቡ አይደሉም፣ ከንቶች፣ እሱ አይረባ። ስለዚህ ሰው የዋለበት ነው። ከላም ከምን የዋለች ጊደር ፈስ ተምራ ትመጣለች አይደል የሚባለው። እሱ ዲሲፕሊን ያላቸው ባለትዳሮች ለነሱ ሞዴል የሚሆኑ ባለትዳሮችን ጓደኛ ቢያደርጉ ኖሮ ዛሬ ትዳራቸው በዚህ ልክ የማንም መጫወቻ እቃቃ ባልሆነ ነበረ። አሁን እኮ ማንም ነው የእነሱን ትዳር የሚጫወትበት፣ ማንም እየገባ የሚያዝበት ትዳር እኮ ነው። እስቲ እዩ ስንቱ ነው በእነሱ ህይወት የሚገባው ወገኖቼ። ስለዚህ ይሄ ትዳርን እንዴት መያዝ እንዳለበት በአግባቡ የማያውቅ አንድ ዝም ብሎ እንደ እርጎ ዝንብ ጥልቅ ብሎ ትዳር ውስጥ የገባ ወንድ እንደ አብርሃም አይነቱ ነው ህይወቱን ያበላሸው ማለት ነው።
ዝም ብሎ እንደው ዘው አለ አይደለ? እንዴት ነው ዝንብ ድንገት እርጎ ውስጥ ጥልቅ እንደምትለው ልክ እንደዛ ነው የሆነ የሱ ትዳር። ስለዚህ አዋዋሉም ደግሞ መልካም ሊሆን ይገባል። በአካባቢው ያሉት እኮ ለትዳር ክብር ያላቸው ወይም ስለ ትዳር hint ያላቸው ቢሆኑ እንደዚህ አይመክሩትም ነበረ። ይኸው ይሄም ጎረምሳ ወጠጤ ትዳር የለው ምን የለው ለራሱ ራሱ ስለ ህይወት የማያውቀውን ነገር በአብርሃም ህይወት ውስጥ ተሞክሮ እያደረገ አብርሃምን ወደ ገደል ይከተዋል። ግን አብርሃም ጎን ለትዳር ክብር ያላቸው ሰዎች፣ ትዳራቸውን wow የሚያስብሉ ሰዎች እና አብርሃም ጎን ቢኖሩ ኖሮ እና አብርሃም በዛ መስመር ይሄዱ ነበር። ሰው በዋለበት ነው የሚባለው፣ ውሸት አይደለም። ቤተሰብ የትም ብንውል ምንም በእኛ ላይ የሚያመጣው ለውጥ የለም እንዳትሉ፣ የሚያመጣው ለውጥ እንዳለ በእነ አቤል እያያችሁ ነው። አቤልና ቡራ አብርሃምን ወደ ገደል እየከተቱ ነው። ህይወታቸው ምስቅልቅል እያደረጉ ነው። ሲጀመር በእነሱ ህይወት ውስጥ ማንም መግባት አልነበረበትም። ይሄን ሁሉ የፈቀዱት እነሱ ናቸው። ስለዚህ ለዚህ ነው ህይወታቸው እንደዚህ ምስቅልቅል ያለው። አብርሃም በጣም ብዙ ነገር ወደፊት ይደርስበታል በዚህ ጅላጅልነቱ ማለት ነው። አንድ ወንድ ልጅ ንቁ ካልሆነ፣ በራሱ መወሰን ካልቻለ ቀጣይ ህይወቱ ምንም ነገር ጥሩ ነገር አይገጥመውም። በቃ እንዲሁ እንደተበላ እንደተሞኘ ብዙ ቦታዎች ላይ ፋውል እንደሰራ ይቀጥላል። ስለዚህ እነዛም ያው ስራቸውን እየሰሩ ነው። የማለያየት ስራቸውን የተረዳ ነው። በዚህ ልክ ነው። ከቪዲዮ መረጃ ውጪ ምንም አይነት ሀቅ የለም እና የተከታተላችሁት እንዴት እንደሆነ በምን ልክ እንደተረዳችሁት እናንተ በ comment አስቀምጡልን ቤተሰብ። ለማንኛውም ሩታችን ሰላምሽ ይብዛልን ብለናል። ቸር ቆዩልኝ ቤተሰብ።
ቤት አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉን። ያው ቪዲዮን ደግሞ ለብዙ ሰዎች እንዲደርስ like፣ share ማድረጋችሁን አትርሱ።